የሸገር ሸልፍ ፕሮግራም ነው።
መጀመሪያ ሰው ነኝ። የሚከራዩ አማትና ሌሎች የመጽሐፉ ርዕስ። አንድ ወዳጄ በየገጸ ድሩና በየውይይት መድረኩ የሚሰማውን መጀመሪያ ኦሮሞ ነኝ፣ መጀመሪያ እኔ ትግሬ ነኝ፣ መጀመሪያ አማራ ነኝ የሚል ክርክር አየና አንተ መጀመሪያ ምንድነህ ሲል ጠየቀኝ። እኔ መጀመሪያ ሰው ነኝ። የተፈጠርኩትም ሰው ሆኜ ነው። አምላክም የፈጠረው ሰውን ነው። ቡድን፣ ብሔር፣ ብሔረሰብ፣ ጎሳ፣ ነገድ የሚባሉ ነገሮችን ፈጠረ የሚል መጽሐፍም ትምህርትም አላገኘሁም። ክብርም ስልጣንም ጥበብም ፈጣሪውን መምሰልም የተሰጠው ለሰው ነው። መላእክት ሲፈጠሩ በማህበር ነው የተፈጠሩት። አንድ ላይ ነው የተገኙት። ሰው ግን ሲፈጠር በየተራ ነው። መጀመሪያ አዳም፣ ከዚያ ሔዋን፣ ከዚያ ቃየል፣ ከዚያ አቤል፣ ተራ በተራ። ቡድኖቹን ሰውን በኋላ ራሱ ፈጠራቸው እንጂ አብረውት አልተፈጠሩም። መጀመሪያ ሰውነቴ ነበር፣ በኋላ ቡድኔ መጣ። በኋላ የመጣው ቡድኔ በፊት የነበረውን ሰውነቴን ከዚህ አትለፍ፣ ከዚህ አትውጣ፣ ከዚህ አትዝለል፣ ከዚህ አትሻገር አለው። ቡድኔ በእኔ መጠራት ሲገባው እኔ በቡድኔ ተጠራው። ለእርሱ ሕልውና ሲል እኔን ሰዋኝ። እርሱ ሳይመጣ በፊት ግን እኔ ሰውየው ነበርኩ። መጀመሪያ ሰው ስለነበርኩ መጀመሪያ ሰው ነው መከበር ያለበት። መጀመሪያ ሰውነቴ ነው መብት የሚያስፈልገው። ሰውነቴን አስረህ፣ ገርፈህ፣ ገለህ፣ ነጥቀህ፣ ቀምተህ ቡድኔን ከየት ታገኘዋለህ? እኔን ንቀህ እንዴት እኔነቴ ተሰብስቦ ላቋቋመው ቡድን ክብር ትሰጣለህ? ይሄማ ሐሰት ነው። ሌሎቹን ገድለህ ሰውየውን ማኖር ትችላለህ እንዴ? ገጾቹን ገነጣጥለህ መጽሐፉን እንደ ማኖር፣ ከብቶቹን አርደህ ስለ መንጋው መጨነቅ ምን ማለት ነው? ሀገር ይቀየራል፣ ቋንቋ ይቀየራል፣ ባህል ይለወጣል፣ እምነት ይለወጣል፣ ጎሳ ይለወጣል። ሰውነት ግን እኔ ነኝ። እነዚህ ሁሉ መቀየር የቻልኩት ሰው ስለሆንኩ ነው። ሰው ሆኜ ስለተፈጠርኩ ከሰዎች ጋር እኖራለሁ። ለብቻዬ የማልችላቸውን ነገሮች በጋራ ለመከወን ያን ጊዜ የጋራ መግባቢያ ያስፈልገናል። ቋንቋ፣ ባህል፣ ልማድ፣ ወግ፣ ስርዓት ይመጣሉ። እነዚህ ሁሉ ሰዎችን በጋራ ለማኖር ሲኖሩም ተግባብተውና የጋራ የሆነ እሴት ኖሯቸው እንዲኖሩ ለማድረግ በእኔ በሰውየው የተፈጠሩ ናቸው። ሊተውኝ አይችሉም። ልተዋቸው ግን እችላለሁ። ያለ እነርሱ መኖር እችላለሁ። ያለ እኔ ግን መኖር አይችሉም። እኔ ነኛ ዋናው። ስለዚህ ነው መጀመሪያ ሰው ነኝ ያልኩት። ሰው ስለሆንኩ የሰው ሁሉ ነገር ይመለከተኛል። የሰው ሁሉ ነገር ያሳስበኛል። ያ ሰው ማንም ይሁን ማን፣ ምንም አይነት ቋንቋ ይኑረው፣ የትኛውንም አይነት ባህል ይከተል፣ እርሱ እኔና እርሱን አያገናኙንም። መገኛችን ሰውነት ነው። የእስረኛው ነገር ይመለከተኛል፣ ምክንያቱም ሰው ስለታሰረ። የሟቹ ነገር ይቆረቁረኛል፣ ምክንያቱም ሰው ስለሞተ። የተገፋው ለቅሶ ይሰማኛል፣ ምክንያቱም ሰው ስለተገፋ። የተቀማው እምባ ያርሰኛል፣ ምክንያቱም ሰው ስለተቀማ። እንደ ሰው በፈጠረው ነገር መልሶ የሚጠፋ፣ በሰራው ነገር መከራ የሚያይ፣ ባመጣው ነገር የሚሄድ፣ ባስገኘው ነገር የሚታሰር ፍጡር የለም። ራሱ ያመጣቸው ጎሳዎች፣ ነገዶች፣ ቡድኖች ራሱን እንዳያይ የተፈጠረለትን እንዲረሳ አድርገውታል። ሰው ሆኖ ተፈጥሮ ሰውነቱን እንዲረሳ እገሌ እንዲህ ሆነ ሲሉት አገሩ የት ነው? የማን ወገን ነው? የኛ ሰው ነው? ጎሳ ነገዱ፣ ወንዙ፣ ጎጡ እያጠበበ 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 ይሰቃያል፣ ይጠይቃል። የሰውየው ማንነት ከእርሱ ቡድን እየራቀ በሄደ ቁጥር ጭንቀቱ ይቀንሳል። አንዳንዴ እንደ ድል ይቆጥረዋል። የራሱ ወገን የተጠቃ ሲመስለው ግን አራስ ነብር ሆኖ ይነሳል። ራሱ በፈጠረው አጥር ራሱን አጥሮ መገናኛውን ሰውነትን ሰብሮታል። ያም ሰው ነው። መጀመሪያ ሰው ነው። ሰው ስለሆነ ነው እንደዚያም የሆነው። ሃይማኖት የኖረው ሰው ስለሆነ ነው። ባህልም የኖረው ሰው ስለሆነ ነው። በቋንቋው የሚያወራው ሰው ስለሆነ ነው። የተለየ አመለካከትም የያዘው ሰው ስለሆነ ነው። የሚቃወምህም ሰው ስለሆነ ነው። መጀመሪያ ሰው ነው። ያኛው ባህል፣ ያኛው እምነት፣ ያኛው ቋንቋ፣ ያኛው አስተሳሰብ፣ ያኛው ልማድ እንዲከበር፣ መብቱም እንዳይደፈር፣ ዋጋም እንዳያጣ የምፈልገው ሰው የሰው ስለሆነ ነው። እዚያ ውስጥ ሰው ስላለበት ነው። የዚያኛው ፓርቲ፣ የዚያኛው ማህበር፣ የዚያኛው ቡድን መብትና ክብር እንዲጠበቅ የምሟገተው ስለማምንበት፣ ስለምቀበለውና ስለሚስማማኝ አይደለም። ሰው ስላለበት ነው። የሰው ስለሆነ ነው። በተለየ መንገድ የተደራጀው፣ በተለየ መንገድ ያሰበው፣ በተለየ መንገድ የሄደው፣ በተለየ መንገድ ያመነው፣ በተለየ መንገድ የተፈላሰፈው ሰው ስለሆነ ነው። ልዩነቱን እንኳን መፍጠር የቻለ ሰው እኮ ነው። ሌሎቹ ፍጡራን ልዩነታቸው ተፈጠረላቸው እንጂ ልዩነትን አልፈጠሩትም። ሰው ግን ባህል፣ ቋንቋ፣ ልማድ፣ ስርዓት፣ ሀገር፣ አመለካከት፣ አስተሳሰብ የሚባሉ ነገሮችን አምጥቶ የገዛ ልዩነቱን ራሱ የፈጠረ ነው። ለምን ቢሉ ሰው ስለሆነ። እነዚህም ሁሉ የሚከበሩት ሰው ሲከበር ነው። እነዚህም ሁሉ ህልው የሚሆኑት ሰው ህልው ሲሆን ነው። አማራ ሆኖ፣ ኦሮሞ ሆኖ፣ ሶማሌ ሆኖ፣ ህንድና ቻይና ሆኖ፣ እንግሊዝና ጣሊያን ሆኖ የተወለደ የለም። ሁሉም ሰው ሆኖ ነው የተወለደው። ባህሉን ለመደው፣ ቋንቋውን ለመደው፣ አለባበሱን ለመደው፣ ሀገሩን ለመደው እንጂ ራቁቱን ቋንቋ ሳያቅ ወገን ሳይኖረው ነው የተወለደው። አሁን አሉኝ የምላቸው ልዩነቶች በሙሉ ቢነሱ ከልዩነቶቹ ስር እኔ ሰውየው ብቻዬን ቆሜ እገኛለሁ። ሰው ነኛ እንዴ! መጀመሪያ ሰው ነኝ፣ መጨረሻዬም ሰው ነኝ። ተግባባን?